በትግራይ ክልል የሚደረገውን የሰብአዊ ድጋፍ አቅርቦት ተደራሽነት በተመለከተ የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር ምትኩ ካሳ መግለጫ ሰጥተዋል። በመግለጫውም ላይ ከሐምሌ 14 2013 ዓ.ም ጀምሮ እስከ ታህሳስ 6 2014 ዓ.ም በአጋር አካላት አማካኝነት 51497 ሜትሪክ ቶን ምግብ ነክና ምግብ ነክ ያልሆኑ የሰብአዊ ድጋፍ ለክልሉ መቅረቡን ኮሚሽነሩ ተናግረዋል። ከታህሳስ 6 አንስቶ ግን ድጋፉን ተደራሽ ለማድረግ እንዳልተቻለ ነው ኮሚሽነሩ ያስረዱት።
ከታህሳስ 6 2014 ዓ.ም በኋላ በአፋር ክልል ኪልበቲ ረሱ ዞን ላይ ባሉት አምስት ወረዳዎች ላይ ወረራ በማካሄድ ብቸኛ የሆነውን ከሰመራ ወደ ትግራይ ክልል አቋርጦ የሚሄደውን የአባላን መስመር በመዝጋቱ ምክንያት ከታህሳስ 6 ቀን 2014 ዓ.ም ጀምሮ የእርዳታ አቅርቦቱ ተስተጓጉሏል። ስለዚህ ይህንን ተከትሎ ከ15 ቀን በፊት እንቅስቃሴ ያደረጉ ከሰመራ ወደ አባላ ተንቀሳቅሶ የነበሩ 43 ምግብና ምግብ ነክ ያልሆኑ አቅርቦቶች የጫኑ ተሽከርካሪዎች 40 ኪሎ ሜትር ከሄዱ በኋላ ማለፍ አቅቷቸው ወደ ኋላ እንዲመለሱ ተደርጓል።
ከዚህ ባለፈ ግን ነዳጅ የጫኑ መኪናዎች ሁሉ ጭምር ወደ ክልሉ መግባት እንዳልቻሉ የገለጹት ኮሚሽነሩ በመንግስት በኩል የሰብአዊ ድጋፎችን ተደራሽ ለማድረግ የአቅርቦትም ሆነ የቁርጠኝነት ችግር አለመኖሩን ተናግረዋል።
ባለፈው 20 ትራኮች ምግብ የጫኑና 3 fuel tankers ነዳጅ የጫኑት እንደዚሁ እንቅስቃሴ አድርገው ወደፊት መግፋት ባለመቻላቸው ምክንያት ወደ ሰመራ ለመመለስ ተገደዋል። እንግዲህ በኢትዮጵያ መንግስት በኩል ሙሉ ቁርጠኝነቱ ሙሉ ድጋፉ ባለበት ሰዓት በህወሓት በኩል ግን የእርዳታ አቅርቦቱን ከማስኬድ አኳያ ተግዳሮቶች እንደነበሩ እና እርዳታ ወደ ትግራይ ክልል እንዳይገባ እንቅፋት ሆኖ መቆየቱ ይህ ግልጽ ሊሆን ይገባል። ሁሉም አካል ሊያውቀው የሚገባው ነው።
በህወሓት ምክንያት በየብስ ትራንስፖርት አማራጭ እርዳታዎችን ለክልሉ ተደራሽ ማድረግ ባይቻልም መንግስት ግን እጁን አጣጥፎ አልተቀመጠም። በአየር ትራንስፖርት የደርሶ መልስ በረራዎች፣ መድኃኒቶችና አልሚ ምግቦችን ተደራሽ ማድረግ ችሏል ይላሉ።
ምንም እንኳን በከፍተኛ ደረጃ የሚሄደው የሰብአዊ እርዳታ በአፋር በኩል በየብስ መሄድ ባይችልም በአየር ትራንስፖርት አኳያ በጣም ወሳኝ የሆኑ መድኃኒቶች፣ የሕክምና መሳሪያዎችና ለህፃናትና እናቶች የሚሆን አልሚ ምግብ እንዲሄድ በወሰነው መሰረት ከዚህ በፊት በሳምንት 2 ቀን ማክሰኞና ሐሙስ የነበረው በረራ የአጋር አካላት አቅም እስከፈቀደ ድረስ በየቀኑ ማስኬድ ይቻላል በሚል ታሳቢ ከጥር ወር 2014 ዓመተ ምህረት ጀምሮ 30 የኡንሃስ የሚባል አለ፣ United Nation Humanitarian Air Service ወይም በአማርኛው የተባበሩት መንግስታት የሰብአዊ ድጋፍ የአየር ትራንስፖርት አገልግሎት በሚባለው 30 በረራዎች ደርሶ መልስ በረራዎች ከአዲስ አበባ መቀሌ ተካሂደዋል።
ሌላው የመንግስትን ቁርጠኝነት የሚያሳየው ደግሞ ከምግብና ምግብ ነክ ካልሆኑ አቅርቦቶች ባሻገር ገንዘብም ጭምር በአየር ትራንስፖርት እንዲጓጓዝ ተደርጓል።
የአየር በረራ የሰው ኃይል ማጓጓዝ፣ መድኃኒትና አልሚ ምግብ ማጓጓዝ ብቻ ሳይሆን ገንዘብም ይጓጓዛል። በዚሁ መሰረት የኢትዮጵያ መንግስት ከአጋር አካላት ጋር በገባው ስምምነት መሰረት ከሐምሌ 2013 ዓመተ ጀምሮ እስካሁን ድረስ 1.2 ቢሊዮን የኢትዮጵያ ብር ወደ ትግራይ ክልል ተጓጉዟል ወይም ሄዷል። ይህ እንግዲህ 1.2 ቢሊዮን ብር ለምን ይውላል ካልን አጋር አካላት እዛ ለሚሰሩት በትግራይ ክልል ውስጥ ለሚሰሩት ቋሚ ኮንትራትና ጊዜያዊ ሰራተኞች ደሞዝ፣ ስራ ማስኬጃ፣ የሰብአዊ ድጋፉን ማስጫኛና ማውረጃ፣ የመጋዘን ክራይና ሌሎች ከሰብአዊ ድጋፍ ጋር ለሚውሉ አገልግሎቶች የሚውል ነው።
በዋናነት ግን ለትግራይ ክልል የሚቀርበውን የሰብአዊ ድጋፍ አቅርቦቱን ማሳለጥ እንዲቻል በቅርቡ በመንግስት በኩል የተወሰነውና ይፋ የተደረገው የግጭት ማቆም ውሳኔ የመንግስትን ቁርጠኝነት ትልቁ ማሳያ ተደርጎ ሊወሰድ ይችላል ብለዋል ኮሚሽነሩም።
እንግዲህ ግጭት ማቆም ውሳኔ በትልቁ የአንደኛ ትግራይ ክልል ካለው እርዳታ ፍላጎት አኳያ በሚፈለገው መጠንና ወቅት እርዳታ እንዲቀርብ ምቹ ሁኔታ የሚፈጥር ነው። ያ ስላለ ቀደም ብዬ እንደገለጽኩት የኢትዮጵያ መንግስት ያሳየውን ቁርጠኝነት የበለጠ ደግሞ ማሳየት እንደሚችል የገለጸበት ውሳኔ ነው። እንግዲህ ይህን ውሳኔ TPLFም በበኩሉ ተቀብሎ ተግባራዊ ማድረግና የትግራይ ክልል ያለው ዜጎቻችን አስፈላጊው ምግብና ምግብ ነክ ያልሆነ ድጋፍ እንዲያገኙ የሚጋብዝ ወይንም የሚያደርግ ውሳኔ ነው።
በሺዎች የሚቆጠሩ የትግራይ ክልል ነዋሪዎች ወደ አጎራባች ክልሎች እየገቡ መሆኑን ያነሱት ኮሚሽነሩ የሰብአዊ ድጋፍ ለማድረግ የተረጂዎችን ቁጥር በማጥናት ከፍተኛ የሆነ እንቅስቃሴ እየተደረገ ነው። በኢትዮጵያ መንግስት በኩል የሰብአዊ ድጋፍ አቅርቦት ችግር ባለመኖሩ ድጋፉን በሚገባ ተደራሽ ማድረግ እንዲቻል ግን ህወሓት ትንኮሳውን ማቆምና የያዛቸውን ቦታዎች ለቆ መውጣት ይኖርበታል ብለዋል።
ከ TPLF በኩል ተመሳሳይ እርምጃዎች ይጠበቃሉ። ተመሳሳይ እርምጃዎች ምን ሁለት ናቸው። አንደኛው ከያዘባቸው አካባቢዎች ሙሉ ለሙሉ መውጣት ይኖርበታል። አንዱ ይሄ ነው። ሁለተኛ ደግሞ በእርዳታ አቅርቦት በሚሄድበት route ላይ መስመር ላይ ትንኮሳ ማቆም ይኖርበታል። ስለዚህ የኢትዮጵያ መንግስት ይህን እርምጃ ወስዷል ወይም ውሳኔ ወስኗል። በ TPLF በኩል ተመሳሳይ ይጠበቃል። ከያዛቸው አካባቢዎች ለቆ እንዲወጣ እና ማንኛውም ትንኮሳ እርዳታ በሚሄድበት route ላይ እንዲያቆም የሚል ነው። እንግዲህ መግለጫው ላይ ሰፍሯል። ለዚህ መግለጫ ላይ ሰፈራውን ተግባራዊ ማድረግ ነው የሚያስፈልገው።